ድንገት የፈነዳው የሞ ፋራ ሚስጥር። ትውልደ ሶማሊያዊው አትሌት ሞ ፋራህ በአዲስ ታሪክ ብቅ ብሏል። ለዓመታት የደበቀውን ሚስጥር ድንገት ዘርግፎታል። እስከ ዛሬ የምናውቀው ሁሉ የፈጠራ ታሪክ እንደነበር ተናግሯል። በዓለም ስመጥር ከሚባሉት አትሌቶች አንዱ የሆነው ሰር ሞ ፋራህ ከቢቢሲ ጋር ባደረገው ቆይታ በሕፃንነቱ በሕገ ወጥ መንገድ ወደ ዩናይትድ ኪንግደም እንዲመጣ መደረጉንና ለአስገዳጅ የሕፃናት የጉልበት ብዝበዛ መጋለጡን ይፋ አድርጓል። በዩናይትድ ኪንግደም ውስጥ ከፍተኛ የማዕረግ ስም የሆነውን ሰር የሚለውን መለያ ያገኘው ሞፋራ ስሙም በወላጆቹ የተሰጠው ሳይሆን ሐሰተኛ ነው ብሏል። ሞፋራህ የተሰኘው ስም ከጅቡቲ ወደ እንግሊዝ በወሰዱት አዘዋዋሪዎች እንደተሰጠው ተናግሯል። እሱ እንደሚለው ወላጆቹ ያወጡለት ትክክለኛ ስም ሁሴን አብዲ ካህን ነው። በ9 ዓመቱ በማያውቃት ሴት ወደ ዩናይትድ ኪንግደም የተወሰደው ሞፋራህ እንግሊዝም ከደረሰ በኋላ የሌላ ቤተሰብ ልጆችን እንዲጠብቅና እንዲንከባከብም ተገዷል። ለዓመታት ያህል ስለዚህ ጉዳይ ማሰብ አልፈለግኩም ያለው ሞፋራ ሀሳቡን ከጭንቅላቱ ማስወገድ የሚቻለው ለተወሰነ ጊዜ ብቻ ነው ብሏል። ከቢቢሲ ጋር በነበረው ቆይታ። የኦሎምፒክ አሸናፊውና የረጅም ርቀት ሯጩ ሞ ከዚህ ቀደም ስለ ሕይወት ታሪኩ ሲናገር ከወላጆቹ ጋር በስደተኝነት ወደ ዩናይትድ ኪንግደም እንደመጣ ገልጾ ነበር። ይህንን ታሪኩን በቅርቡ በአዲስ ንስር ሚዲያ ማቅረባችንም ይታወሳል። ነገር ግን በቢቢሲና ሬድቡል ስቱዲዮ ተዘጋጅቶ በዚህ ሳምንት ለእይታ በሚበቃው ዘጋቢ ፊልም ላይ እንደተናገረው ወላጆቹ የዩናይትድ ኪንግደምን ምድር አልረገጡም። እናቱና ሁለት ወንድሞቹ ሶማሊላንድ ውስጥ በግብርና ስራ የሚተዳደሩ መሆናቸውንም ተናግሯል። አባቱ አብዲ በሶማሊያ የእርስ በርስ ጦርነት ወቅት በተባራሪ ጥይት የተገደሉ ሲሆን ሞፋራህም በወቅቱ የ4 ዓመት ልጅ ነበር። አገሩ ሶማሊላንድ በአውሮፓውያኑ 1991 ከሶማሊያ ተገንጥያለሁ በማለት እንደ አገር ብትመሰረትም እስካሁን ድረስ በዓለም አቀፍ ደረጃ የአገርነት እውቅና አልተሰጣትም። ሞፋራህ መጀመሪያ ጅቡቲ ካሉ ዘመዶቻቸው ጋር እንዲኖር ነበር ከቤተሰቡ የተለየው። በዚያን ወቅትም የ8 ወይም የ9 ዓመት ልጅ እንደነበር ያስታውሳል። ከጅቡቲም እሱ በማያውቃትና ከቤተሰቡም ጋር ዝምድና በሌላት ሴት ወደ ዩናይትድ ኪንግደም ተወስዷል። ግለሰቧ ከዘመዶቹ ጋር እንዲኖር ወደ አውሮፓ እየወሰደችው መሆኑን የነገረችው ሞፋራ ሁኔታው በጣም አስደስቶኝ ነበር ይላል። የሕፃንነት ልቡም የፈነጠዘው በአውሮፕላን በመሳፈሩ ነበር። ከዚህ በፊት በአውሮፕላን ተሳፍሬ አላውቅም ነበር በማለት ያንን ጊዜ ያስታውሳል። ሴትየዋም ስሙን ከተጠየቀ መሐመድ ነው እንዲል አጥብቃ አሳሰበችው። መሐመድ ፋራህ በሚል ስምም የእሱን ፎቶ የያዘ ሐሰተኛ የጉዞ ሰነድ እንደነበራት ተናግሯል። ዩናይትድ ኪንግደም እንደደረሱ ሴትዮዋ በምዕራብ ለንደን ሃውንስሎው ወደሚገኘው አፓርታማ ወሰደችው። በመቀጠልም የዘመዶቹን አድራሻ የያዘውን ወረቀት ወሰደችበት። ዓይኔ እያየ አድራሻውን የያዘውን ወረቀት ቀዳ ቆሻሻ መጣያ ውስጥ ከተተችው። በዚያን ወቅት ነበር ችግር ውስጥ እንደገባ ያወቅኩት በማለት ያስታውሳል። ሞ በጨቅላነት ዕድሜው ምግብ ማግኘት ከፈለገ እንዲሁ በቀላሉ ማግኘት አይችልም ነበር። የቤቱን ስራ ማጠናቀቅ እንዲሁም የግለሰቧን ልጆች መንከባከብ ነበረበት። ይባስ ብሎም ሴትዮዋ ታስፈራራው ነበር። ቤተሰብህን እንደገና ማየት የምትፈልግ ከሆነ ለማንም ምንም መተንፈስ የለብህም ትለው ነበር። የጭንቅ ቀኑም ሲያስታውስ ብዙውን ጊዜ ራሴን መታጠቢያ ቤት ውስጥ ቆልፌ አለቅሳለሁ ይላል። በመጀመሪያዎቹ ጥቂት ዓመታት የቤተሰቡን የቤት ስራ ብቻ እንዲያከናውን እንጂ ወደ ትምህርት ቤት እንዲሄድ አልተፈቀደለትም። ነገር ግን 12 ዓመት ገደማ ሲሆነው ፌልታ ኮሚኒቲ ኮሌጅ የሰባተኛ ክፍል ተማሪ ሆኖ እንዲመዘገብ ተደረገ። ለትምህርት ቤቱ ሰራተኞችም ሞ ከሶማሊያ የመጣ ስደተኛ መሆኑ ተነገራቸው። የቀድሞ መምህሩና አስጠኚው ሳራ ሬኒ ሞ ትምህርት ቤት የሚመጣው ተዝረክርኮ ሲሆን ተንከባካቢ እንደሌለው ያስታውቅ ነበር ትላለች። እንግሊዝኛም የሚናገረው ትንሽ ትንሽ ሲሆን ከአካባቢው ባህልም ሆነ ከስሜት የተነጠለ ልጅ ነበር በማለት የነበረውን አሳዛኝ ሁኔታ ታስረዳለች። ወላጆቹ ነን ብለው ትምህርት ቤት ያስገቡት ግለሰቦች ምንም አይነት የወላጆች ቀን ላይ ተገኝተው እንደማያውቁም ለቢቢሲ አስረድታለች። የስፖርት መምህሩ አለን ዋትኪንሰን ደግሞ ታዳጊው ሞ የሩጫው ሜዳ ላይ ሲወጣ በከፍተኛ ሁኔታ እንደሚለወጥ ማስተዋላቸውን ይናገራሉ። የተረዳው የሚመስለው አካላዊ እንቅስቃሴ ወይም የስፖርት ቋንቋ ብቻ ነበር ይላሉ። ስፖርት የህይወት መስመር ማስቀጠያ ነበር የሚለው ሞ ፋራህ፣ ከነበርኩበት የህይወት ፈተና ለመዳን ማድረግ የምችለው ብቸኛ ነገር ቢኖር መውጣትና መሮጥ ነበር በማለት ሁኔታውን ያስታውሳል። በመጨረሻም ለስፖርት መምህሩ ዋትኪንሰን ስለ እውነተኛ ማንነቱ፣ ስለ ታሪኩና ስለተጋለጠበት ጉልበት ብዝበዛ አስረድቷቸዋል። ታሪኩን ከሰሙ በኋላ የስፖርት መምህሩ ማህበራዊ አገልግሎት ለሚሰጠው መስሪያ ቤት አስታወቁ። ከነበረበት ቤተሰብም እንዲወጣ ተደርጎ ለሌላ የሶማሌ ቤተሰብ በማደጎ እንዲሰጥ በማድረግ ረዱት። እውነተኛ ቤተሰቦቼ ይናፍቁኝ ነበር፣ ነገር ግን ወደ እነዚህ ሶማሌ ቤተሰብ ከመጣሁ በኋላ ሁሉም ነገር ተሻሽሏል ይላል ሰር ሞ። ለዓመታት የተሸከምኩት ሸክም ከጀርባዬ ላይ የተነሳ ያህል ተሰማኝ፣ እኔነትም ይሰማኝ ጀመር። ያኔ ነው ሞ የወጣው፣ እውነተኛው ሞ ብሏል። ሰር ሞ ፋራህ በአትሌትነት ስሙ መጠራት የጀመረው ገና በ14 ዓመቱ ነበር። በላቲቪያ የሩጫ ውድድር የዩናይትድ ኪንግደም ትምህርት ቤቶችን ወክሎ እንዲወዳደር ተጋብዞ የነበረ ቢሆንም በወቅቱ ምንም አይነት የጉዞ ሰነድ አልነበረውም። አለን ዋትኪንሰን መሐመድ ፋራህ የዩናይትድ ኪንግደም ዜግነት ለማግኘት እንዲያመለክት ረድተውታል። አውሮፓውያኑ 2000 ሞ ፋራህ የእንግሊዝ ዜግነቱን ያገኘበት ጊዜ ነው። ቢቢሲ ባዘጋጀው ዘጋቢ ፊልም ላይ ጠበቃው አለን ብሪዶክስ ለሰር ሞ ዜግነቱ technical በሆነ መንገድ ሲመለከቱት በማጭበርበር ወይም በተሳሳተ መረጃ የተገኘ እንደሆነ ሲነግሩት ይሰማል። በዩናይትድ ኪንግደም ሕግ መሰረት አንድ ሰው ዜግነቱ በማጭበርበር የተገኘ ከሆነ ሊገፈፍ ይችላል። ሆኖም አለን ብሪዶክ እንደሚያስረዱት በሞፋራ ጉዳይ ይህ ስጋት እንደሌለ ያብራራሉ። የህገወጥ ዝውውር ትርጉም ለጉልበት ብዝበዛ ዓላማ ማጓጓዝ ነው ሲሉ ለሰር ሞ አለን ብሪዶክ ሲነግሩት ይደመጣል። ያንተን ሁኔታ ስንመለከተው አንተ ራስህ ታዳጊ ልጅ ነህ፣ ትንንሽ ልጆችን እንድትጠብቅና የቤት አገልጋይ እንድትሆን ተገድሃል። ከዚያም ለሚመለከተው አካል ይህ ስሜ አይደለም ብለህ ተናግረሃል። እነዚህ ሁሉ ተደምረው የአገር ውስጥ ጉዳይ ሚኒስቴር ዜግነትህን የመውሰዱ ጉዳይ በከፍተኛ ሁኔታ ይቀንሱታል ብለዋል። ሞፋራ እውነተኛ ታሪኩን መናገር የፈለገበት ምክንያት ስለ ህገወጥ የሰዎች ዝውውርና ባርነት ያለውን አመለካከት ለመገዳደር እንደሆነ ተናግሯል። እኔ ባለፍኩበት መንገድ ተመሳሳይ ሁኔታ እያጋጠማቸው ያሉ በርካታ ሰዎች እንዳሉ አላውቅም ነበር። አሁን የደረስኩበትን ደረጃ ሳየው ምን ያህል እድለኛ እንደሆንኩ ተረዳው ብሏል ሞ። በእውነቱ ከዚህ ሁሉ መከራ ያዳነኝ መሮጥ መቻሌ ነው በማለትም ሀሳቡን አጠቃሏል።